ያንተ ተራ ነው። ጋዛ ኢንሻአላህ በ3 ደቂቃ ሀሳብህን ጨርስ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ወንድሞቼ ሰላም ናቸው። የሀሳብ ልዩነት ላይ ሀሳቦች በሰፊው እየተነገሩ ነው። መጀመሪያ ኢስላም የሀሳብ ልዩነት እና አህካመ ሸሪያ ላይ የሀሳብ ልዩነቶች በቃ ያለና የነበረ የሚቀጥል መሆኑን እውቀት ለእስላማዊ እውቀቶች ሩቅ የሆነ ሰው ስለሚበዛ እና ይሄ ምሁራኑ እስላማዊ ምሁራኖቹ በካምፕ የታጠሩ ስለሆኑ ሁሉም በራሱ ቦይ ብቻ እንዲፈስ ከሚደረገው ስልት ጋር ስለሚጋጭ ነው እንጂ የሀሳብ ልዩነትና ኺላፍ የተለያዩ angle ኦችም አሉበት። በውስጥ እይታ ሲታዩ መሰረታዊ ልዩነቶች ልዩነት ሳይሆን የሚባለው ተቃርኖ መሰረታዊ ከሆነ ሙስሊም እስካለመባባል ደረጃ የሚያደርስ ሲመጣ መሰረታዊ ልዩነት ነው። ስለዚህ ሙስሊም ነህ አይደለህም የሚል part ውስጥ ያስገባል ማለት ነው። የሀሳብ ልዩነቶች ግን በስሱ አህካመ ሸሪዓ ላይ ሱና ነው፣ ዋጅብ ነው። አራቱ መዝሀብም የተለያየ አቋም ነው ያላቸው። አንዱ ለምሳሌ በሐነፊያ መዝሀብ ዋጅብና ፈርድ የሚለይበት የራሱ የሆነ እንትን አለው፣ word አለው። ግን አራቱ መዝሀብ በሚል አራቱን መዝሀብን ሰዎች እንዲያከብሩ ደግሞ አቅጣጫ ይሰጣል። ከነ ልዩነታቸው እስላማዊ ወንድማማችነትን ሊሽር የሚችል የሀሳብ ልዩነት ግን የለም ነው። መሰረታዊ የሀሳብ ልዩነቶች አርካኑ ኢስላምና አርካኑ ኢማን ውስጥ ከዛ ውጭ ያሉት ሀሳቦች የነዛ እንትን ማብራሪያ እንጂ ልዩነት የሚከሰተው ማብራሪያ ላይ ነው። ብዙ የትርጉም ላይ አይደለም፣ ማብራሪያ ላይ ነው። ማብራሪያ ላይ ደግሞ የሚያብራራው ሰውዬ የተረዳበት የአእምሮ ስፋቱ
ግማሽ ደቂቃ ይቀርሃል፣ 30 ሰከንድ ይቀርሃል።
እሺ ወንድሜ፣ ስለዚህ ከኢስላማዊ ወንድማማችነትን ከልዩነት ጋር አክብሮ ለመሄድ ግን ፈቃደኛ ያለ መሆን የቅንነት ጉድለት ስለሚታይ የሀሳብ ልዩነት ከነ ልዩነት ወንድማማችነትን ይዞ መቀጠል አዋጩና እውነታው እሱ ነው። ሁለተኛ የመጨረሻው ዑለማዎች የሆነ ሰው ሀሳብ ሲተቹ በኹጥባ ያለምንም ሰፊ ጊዜ ሳይሰጡ ቆመው የሚቃወሙበት part ነው ከጀርባ ያለውን ማህበረሰብ ገደል እየሰደደ ያለውና ይሄ ቢታረም ነው የምለው። አመሰግናለሁ።
ጥሩ ጀዛከላህ። ጋዛን ታች እናውረድና ማሜን አስገባልኝ አንዴ። ሌሎቻችሁም ኢንሻአላህ ትገባላችሁ። አሁን ወደ ሁለት ሁለት ደቂቃ እናውርደው በተቻለ መጠን ብዙ ሰው ስላለ እንዲዳረስ። ይህንን መድረክ ላይ ያሉ ሰዎችን ከጨረስን በኋላ 2 ደቂቃ እናደርገዋለን። አቡ ኢስላም 3 ደቂቃ አለ። አቡ ኢስላም።
መርሃባ፣ ሰላም አለይኩም። ይሰማል?
ወአለይኩም ሰላም ወራህመቱላህ ይሰማል። ቀጥል።
መርሃባ። አዎ በቃ እኔም እንግዲህ በአሁን በወቅቱ ላይ የሚነሱ ሀሳቦች የተሻለ መፍትሄ እንድናይና እንድናበጅ የሚረዱን ነው ብዬ አምናለሁኝና ያው አሁን እኔ ለይተን ነገሮችን የምንለይበት መለያ ነገር ማበጀት ይገባናል ብዬ አምናለሁ። ለምን አሁን ልዩ አንድነት ግዴታ የሚሆንበት የሚጠበቅባቸው አካላቶች አሉ። አንድነት ግዴታ ነው። ልዩነትም እንደዛው ግዴታ ሆኖ የሚጠበቅባቸው አካላቶች አሉ። ሁለቱ አካላቶች ማለት ማህበረሰቡና ማህበረሰቡን የሚወክሉ አካላቶች በግልጽ ተለይተው አሁን አንድነትን ለምን አንድነታችን የጋራ አንድ የሆነውን አካላዊ አንድነታችንን የምናቆምበት ስርዓት ሁልጊዜ ልዩነቶችን የሚነሱ ውዝግቦችን ለመፍታት መሰረታዊ ይሆናል እና አሁን የተፈጠረው ነገር በግልጽ ልዩነቶችን የምናወጣበትና ማህበረሰቡና ማህበረሰቡን የሚወክሉ አካላቶች አሁን አይታችሁ እንደሆነ በብዛት ግጭቱ ያለው ማህበረሰቡን በሚወክሉ አካላቶች ነው። ማህበረሰቡን ወክለው ትምህርት በሚሰጡ አካላቶች፣ አማና በሚያደርሱ አካላቶች ነው። በዋናዎቹ አካላቶች ላይ ያለ ግጭትን ሊፈታ የሚችለው የጋራ አቋም፣ የጋራ ማህበረሰባዊ አንድነትን እንደ አንድ አካል አድርጎ የምናቆምበት ይሄ ማለት ግዴታ ነው። አንድነት ግዴታ ነው። የጋራ የባለቤትነት አንድነት ያስፈልገዋል ብዬ ነው የማምነውና ይሄ ለምን አንድ ማህበረሰብን ዝቅ አድርገህ አይተህ ታችኛው መደብ ላይ አስቀምጠህ ብቻ፣ አሁን በብዛት ጃሂሉ ሁለቱ በተጋጩ ቁጥር ማህበረሰቡን ነው የሚያነሱት። ማህበረሰቡን ጃሂል፣ ደካማ ማህበረሰብ በሚል ነው። ማህበረሰብ ታችኛው ወለል ላይ ያስቀምጠህ እንትን ማህበረሰብ ጣራም ላይ በባለቤትነት በጋራ አንድነት የሚቆምበት ስርዓት አለ። በጋራ አንድ የሚደረግበት በግል ይሄንን ሁለቱን የሚያገናኙት አካላቶች ናቸው። ከላይኛው ጣራ ተነስተው ወደ ታችኛው ወደ ማህበረሰቡ የሚያደርሱ አካላቶች የሚፈጥሩት ልዩነትና ግጭት በብዛት ያው ልዩነት የምንለው የሚያነሱት ሀሳብ ነው እንጂ አቋማቸው ግን አንድ ነው፣ አንድ አይነት ነው። የሚጋጨው ሁልጊዜ የሚጋጨው አንድ አይነት ፍላጎት ያለው አካል ነው። እበልጣለሁ
15 ሰከንድ ቀርተዋል።
በቃ እበልጣለሁ የሚል አካል ስለሆነ የኔ ልዩነት አይደለም። ልዩነቶች አያጋጩም። ጤናማ ልዩነትን ማስከበር ይቻላል። ግን የጋራ አንድነትን ማህበረሰባዊ ባለቤትነትን የምንፈጥርበት ሁኔታ መፍጠር አለብን እላለሁ። አመሰግናለሁ።
ጀዛከላህ አቡ ኢስላም ለሰጠህን ሀሳብ። ጥሩ ማሜ፣ ቅድም የተነሱ የተወሰኑ ሀሳቦች ነበሩና እነሱ ላይ እስቲ አንተም reflect ብታደርግ ደስ ይለኛል። 3 ደቂቃ ልስጥህ ለመጀመሪያ ዙር ንግግርህ። እንዲህ አይነት አጀንዳዎች ለምን ይነሳሉ? አጠቃላይ ኺላፍ ያለባቸው አጀንዳዎች ባይነሱ የሚሉ ሰዎች አሉ። ምን ትላለህ አንተ?
ተማም። የዛሬ ዋናው ርዕስ እሱ ነው፣ አስፈላጊነቱ ላይ ነው።
No፣ አይ እንደ መግቢያ እንድታደርገው ብዬ ነው። ችግር የለም።
እሺ።
3 ደቂቃ ጀምሯል።
እሺ፣ መጨረሻ ላይ እኔም እነሱን ሀሳቦች እየሰማው ስለነበረ እሱ ላይ እኔም reflect ለማድረግ አስቤ ነበረ። ለምንድን ነው ያስፈለገው ከሚለው ማለት ነው። እና ብዙ ትኩረት አድርጌ comment እያነበብኩም አንዳንድ ማስተካከል ያሉብንም ስራ comment ላይ ስራ ስሰራ ነበር እናንተንም ያዳመጥኩኝ። ያልተረዳነው ነገር አንድነታችንን ለመጠበቅ ነው ስለ ኺላፍ issue እያወራን ያለ ነው ብዬ አስባለሁ። እሱ ስለሚያስጨንቀን ነው። ብዙዎቻችን አንድ መባላችንን አብሮነት፣ ሁሉም ሙስሊም ሁሉም የምናነሳው አስተሳሰብ አንድ ላይ ሆኖ ሲታይ ምን ሲለን ደስ ይለናል። ግን ሂደቱን ደግሞ አንወደውም። ውጤቱን ብቻ ነው የምንፈልገው። በቃ ሁል ጊዜ ሰሞኑን ምሳሌ እንደምትሰጠው አንተም ተው አንተም ተው ተብሎ አንድ ቤት ውስጥ የሚፈራ፣ ወላጆቹ የሚያቀብጡት አይነት ልጅ ለሱ favor ተሰርቶ ሁሌ እንዲቆም የመፈለግ ነገር አለና real አንድ ስንሆን ግን መንገዱ ምንድን ነው? እስልምና ያስቀመጠውስ ምንድን ነው? በሰሓቦቹ መካከል የነበረውስ አንድ አይነትስ ምን አይነት ነው? ሐታ ከዋሕይ ሳይቋረጥ በፊት ጀምሮ ረሱል ሰለላሁ ዐለይሂ ወሰለም በሰሓቦች መካከል ብዙ የሀሳብ ልዩነቶች ሲፈጠሩ ለተለያዩ ሀሳቦች ለራሱ እውቅና ሲሰጡ ሲያጸድቁ እንደነበር እናያለን። ብዙ ሀዲሶችንም ልናስታውስ እንችላለን። ያ እንግዲህ እስልምና ሁሉንም አጀንዳ clear cut አለማድረጉ ማሳያ ነው ብዬ አስባለሁ። እና so ብዙ ወደድንም ጠላንም ማስታረቁ የምንገደዳቸው የሀሳብ ልዩነቶች አሉ። ሁላችንም እያነሳን ያለ ነው። አንዳንድ ለድርድር የማይቀርቡ፣ ለሀሳብ ይሁንታዎች የማይቀርቡ፣ አይ ይሄም አማራጭ ነው ይሄም አማራጭ ነው ሊባሉ የማይችሉ አጀንዳዎች አሉ። አስል የሆኑ መሰረታዊ ጉዳዮች አሉ። ከነዛ ውጭ ግን እንደዚህ ተቆጥረው ሊያልቁ የማይችሉ ሰፊ አጀንዳዎች አሉ። ለዑለሞች ኢጅቲሃድ፣ ለተለያዩ ሀሳቦች ክፍት ይሆኑ። So እነዛ ላይ እንዴት እናስታርቅ ስንል ቀድመን የኺላፍን ምንነት፣ የኺላፍን ሰበቦች፣ የኺላፍን ምንጮችን ማወቅ አለብን። ይህን ነው discuss እያደረግን ያለ ነው ብዬ አስባለሁ። ይህንን ስንለይ የተወገዘው የኺላፍ አይነት የትኛው ነው? እውቅና የተሰጠውስ የአስተሳሰብ የኺላፍ አይነት የትኛው ነው ስንል የዛኔ okay ከተወገዘው ኺላፍ አይነቶች እየራቅን እርስ በርስ በትናንሽ አጀንዳዎች ላይ በንፍቅና መጠራጠርን፣ በኩፍር መፈራረጅን፣ በፊስቅ መፈራረጅን፣ እነዚህ አይነት ልዩነቶች በመጥፎ መጠራጠር፣ ትላንት እንዳልነው ከውጭ የተላከ ተላላኪ እስከ ማለት ወይ ሌላ ከጀርባ ያለው አጀንዳ እስከ ማለት፣ ማለት ሩቅ ሆነው የማያውቁ ሰዎች ሳይሆኑ አብረው ብዙ አጀንዳ ላይ ሲሳተፉ የነበሩ ሰዎች እንኳን በትንሽ የአጀንዳ ልዩነቶች ያሰፉታልና አሁንም ደጋግሜ የምለው comment ኦችም ላይ ሳይ አሁን እየተነሳ ያለው አጀንዳ ጋር እዚህ ጋር ያለን ሰዎች ብዙዎቻችን ልንቃረነው እንችላለን ብዬ አስባለሁ። በተለይ ሀሳቡ፣ tone ኡ፣ አነጋገሩ እሱ ላይ አይደለም ያለ ነው። ሌሎች ብዙ አጀንዳዎች አሉ እንደዚሁ አንድነታችንን አብሮነታችንን እየሸረሸሩብን ያሉ እና ይሄንን issue እንዴት ማስታረቅ እንዳለብን እንደውም በደንብ ከዚህ በላይ curriculum ተቀርጾ በደንብ መነገር አለበት እንጂ ሁሌ አንዱን ሀሳብ ብቻ ያመንበትን ሀሳብ ብቻ ተናግረን ሌላ የዒልም ላይም ያለ ፍትሃዊነት አለ ይመስለኛል አይደለ? ዑለሞቹ የሚሉት።
አንድ ደቂቃ ይቀርሃል ማሜ።
የዒልምንም ሐቅ ማጉደል ነው። የምናውቅ ብለን የምናስብ ሰዎች የአድማጭንም ሐቅ ማጉደል ነው ብዬ አስባለሁ እና አስፈላጊ ነው በጣም seriously፣ እንደውም ከዚህ በላይ መሰራት አለበት። እስከዛሬ አልተሰራም። ባለመሰራቱ ምክንያት በተለያየ ምክንያት እንግዲህ አሁን እንደሚነገረን የባሰ ፈሳድን ማስፋፋት ነው፣ የባሰ የኺላፍ አጀንዳዎችን ማስተዋወቅ ነው የሚለው ስጋትን ጨምሮ በሌሎች በተለያዩ ምክንያቶች ብዙ ሰው አንድ ነገርን ብቻ ሲሰማ ቆይቷል እና ውስጡም አይችል ይሆናል፣ የሆነ ሙዘብዘብነት ይመስላል። የሆነ issue ም ሲነሳ okay በዚህም በኩል እኮ ሲነሳ በዚህም በኩል እኮ ይሄም ራዕይ ያለ ስትለው ከዲን የመራቅን ከልክ ያለፈ አግራሪነትን አድርጎ ይወስደዋል። ግን ለብዙሃኑና ትላንትናም ስናነሳ እንደነበረው እስልምና ዘላቂ ዘላለማዊነቱን የሚያረጋግጥ በሁሉም ቦታ ላይ በተለያየ culture፣ በተለያየ situation፣ በተለያየ ሁኔታ ላይ ያሉ ሰዎችን እኩል እንዲተገብሩት እስልምና ሳይከብዳቸው ሸክም ሳይሆንባቸው በ confidence እንዲኖሩት የሚያደርጋቸው አንዱ ውበቱ እነዚህ የሚለዋወጡና የማይለዋወጡ ለሀሳብ ልዩነት ክፍት የሆኑና ያልሆኑ አጀንዳዎች ላይ ተዋዙን መኖሩ ነው ብዬ አስባለሁ። ስለዚህ ይህንን ማወቅም ማስተዋወቅም የሁላችንም ኃላፊነት ነው ብዬ አስባለሁ። ትርፍ ጉዳይ።
ጥሩ ጥሩ ማሜ ጀዛከላ። ኢንሻአላህ ድጋሚ ወደ በኋላ ተጨማሪ ሀሳብ ትሰጠናለህ። አሁን የገባችሁ አዲስ የገባችሁ ሰዎች ጠብቁ። ሙጃሂድ ከገባ ቆይቷል። 2 ደቂቃ እሰጥሃለሁ ሙጃሂድ፣ አንተ አውራና ኡስታዝ አብድራህማን ኤጅ እያለን እንቀጥላለን። ዶክተር ሰምሃርም ገብቷል። ኢንሻአላህ የሁሉንም ሀሳብ እንትን እንላለን። ሌሎችም ታች እየጠበቃችሁ ያላችሁ አላችሁ፣ ኢንሻአላህ እንከፍታለን። ቀስ በቀስ ሁለት ሁለት ደቂቃ እያደረግን ለሁላችሁም ለማዳረስ እንጥራለን። ሀዲ ቢስሚላህ። ሙጃሂድ 2 ደቂቃ አለ።
Okay፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁንም
ወአለይኩም ሰላም።
እንደዚህ አይነት መድረኮች መዘጋጀታቸው በጣም ጥሩ ነው ብዬ እኔ አምናለሁ። በበኩሌ discussion ማድረጉ ማለት ነው። ግን ሌላው ምንድን ነው፣ ኺላፍ ተነስቷል፣ የኺላፍ ጉዳይ ተነስቷል። ኺላፍ በፊትም አለ፣ አሁንም ይቀጥላል። ግን ምንድን ነው፣ አንዳንድ በጣም sensitive የሆኑ ኺላፎች ይኖራሉ። በነገራችን ላይ እነዚህ ጉዳዮች መስላህና መፍሰዳቸው ምንድን ነው የሚያመጣው ከኋላ ምንድን ነው ችግሩ ተብሎ መታወቅ አለበት። Social media ላይ ወጥተን ከመናገራችን በፊት ማለት ነው። ሌላው ምንድን ነው፣ የኺላፍ ጉዳይ specially በጣም ትልልቅ ዑለሞች አሉ በመካከላችን፣ በጣም ትልልቅ ለአይን እንኳ ራሱ የሚከብዱ ሐቂቃ ማለት ነው። ለነዛ ራሱ ብንተው፣ ሌላው even ይሄን የኺላፍን እንትን ወደ አንድ አቂዳ አስጠግቶ የመሄድ እንትንም አይቻለሁ። ለምሳሌ ይሄ ነገር አግባብነት አለው ብዬ አላምንም። በመጨረሻ ላይ ማነሳው ምንድን ነው፣ social media ላይ ያለውን society የኛ ማህበረሰብ በተለይ የሚሳደበው የምትሉት አሁን ምንድን ነው፣ shape የተደረገ ማህበረሰብ አይደለም social media ላይ ያለው። በነገራችን ላይ ይቅርታ አድርጉ ለቃላቱ፣ በጣም ጽንፍ የረገጠ አለ። በጣም ማለት ነው አልባሌ ቃላቶችን የሚናገሩ ከአንድ ሙስሊም ሰው የማይጠበቅ በጣም ማለት ነው። እና እነዚህ ነገሮች shape የማድረግ አካሄድ ያስፈልጋል። Definitely ምንም ጥርጥር የለውም።
ግን በጣም ደግሞ የሚገርመው ምንድን ነው፣ ቅድም አንድነት ተነስቷል። የአንድነት ጉዳይ አንድነታችን በምን እንጠብቃለን፣ መጠበቅ አለበት ምናምን ነገር። በጣም የገረመኝ ሐቂቃ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አልቀበልም አፍርበታለሁ የሚል አካል ጋር እንዴት ነው ቆይ አንድነት ሊኖረንስ የሚችለው? ሐቂቃ እዚህ ውስጥ ያሉ ወንድሞች በዚህ ጉዳይ ላይ ሁልጊዜ ወጥተው የሚናገሩ፣ ሚዲያ ላይ የራሳቸውን አጀንዳ በማህበረሰቡ ላይ ለማስረጽ የሚሄዱ በርካቶች አሉ። Even አሁንም ራሱ request የሚጠይቁ አሉ፣ ሊገቡ ይችላሉ። ግን እነዚህ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እናፍርበታለን፣ እኔ ይሄን ሐዲስ አልቀበልም የሚሉ
ይቅርታ አድርግልንና ቆይ፣ አሁን እነዚህ ሰዎች ብለህ ግልጽ ሳታደርግ መቼ ነው የኛ መድረክ ላይ እንደዚህ አይነት ሰዎች የመጡት?
No, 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 no፣ እኔ አንተ መድረክ ላይ ማለት አይደለም ሳቅ፣ ማለሽ ይቅርታ።
ግልጽ አድርጋ ማለት
Clear አደርግልሃለሁ፣ ችግር የለውም። እኔ አንድነት የተባለው ምክንያቱም ያው ስለ አንድነት ስለተነሳ specially social media ላይ ያለው
Okay። السلام عليكم ورحمة الله وبركاته። أعوذ بالله من الشيطان الرجيم። ስለ ኺላፍ ነው ርዕሱ ማለት ነው። ኡማው በጣም እረኛ የሌለው፣ ለንግግር ይቅርታ፣ ከብት ሆኗል። እረኛ ኡማው በተለይ ኢትዮጵያ ላይ በጣም ያሳዝናል። ዑለማ የሚሰደብበት፣ ዳዒዎች የሚሰደቡበት፣ ነሺዳዎች እንደ ሙዚቃ የሙዚቃ መሳሪያ ይዘው ነሺዳ ይፈቀዳል ብለው የሚዘፍኑበት ጊዜ ላይ ደርሰናል። ነገ ደግሞ አንዱ ተነስቶ፣ መቼም ደቂቃው አጭር ስለሆነ ቶሎ ቀልጠፍጠፍ ማለት ፈልጋለሁ። ነገ ተነስቶ አንዱን ሐራምን ነገር ሐላል ነው፣ መብቴ ነው፣ ምን አገባችሁ የሚል ትውልድ እየተፈጠረ ነው። ለሌሎች ደግሞ እስልምናን ለሚጠሉ ሰዎች ክፍተት እየፈጠርንላቸው በዚህ ግቡና በታቱን እያልን መንገድ እያመቻችንላቸው ነው። እንደኔ ይሄ ኺላፍ ነገር የሚቆመው በምንድን ነው? የዑለሞች ኢጅማ፣ የዑለሞች አንድነት፣ የዑለሞች ዩኒቨርሲቲ ያስፈልጋል። እያልን መንገድ እያመቻችንላቸው። አረ mute አድርጉ፣ በእናታችሁ mute አድርጉልኝ።
አድርጌ።
Okay። ስለዚህ ዑለሞች አንድ መሆን አለባቸው። የዑለሞች ክፍተት ነው። ኡማው እየተመራ ያለ በቲክታክ ኡስታዝ ነው፣ በሚዲያ ነው ዑለሞቹ ተረስተዋል። ጥያቄ የሚጠየቀው ምንም እውቅና ባልተሰጣቸው፣ እውቀት በሌላቸው በቲክታክ ኡስታዞች ነው ኡማው እየተበታተነ፣ እናትና ልጅ፣ እናትና አባት፣ ቤተሰብ የተለያየበት። አሁን እኮ ከቤተሰብ አንድ የለም እኮ፣ ሁሉም በአቂዳ ተለያይቶ በሀሳብ ተለያይቶ እኮ ሰላም ራሱ እኮ አንባባልም እኮ፣ ተለያይተናል እኮ። በጣም የሚያሳዝን ትውልድ እየተፈጠረ ነው። ዑለሞች አንድ መሆን አለባቸው። ፈትዋ የሚጠየቅ ዑለሞች መሆን አለባቸው። ወደ አረብ ሀገር ስመጣላችሁ አንድ ሰው ተነስቶ አዛን ማድረግ አይችልም። አንድ ሰው ተነስቶ ሁጥባ ማድረግ አይችልም። ምንም አሊም ቢሆን የተቀጠረ ኡስታዝ አለ፣ የተቀጠረ ዳዒ አለ።
15 ሰከንድ።
ወደኛ ሀገር ስንመጣ ግን
ኢንሻአላህ አንድ ደቂቃ እንጨምርለት ብሩኬ።
ወደኛ ሀገር ስንመጣ
እሺ።
ወደኛ ሀገር ስንመጣ ግነት በጣም ያሳዝናል። እኔ ተነስቼ ኡስታዝ ነኝ ብዬ አሁን ሚዲያው ሙስሊሙን መበታተን፣ እኔ የፈለኩ ይህን ካልተከተልክ፣ ይህን ሀዲስ ካልተቀበልክ፣ በእኔ አስተሳሰብ በእኔ ተፍሲር ካልተቀበል አንተ ከፍረሃል። ወንድሙን ማክፈር፣ ከኔ መስጊድ እንዳትገባ፣ ይህን ካከበርክ አንተ፣ ይህን ነገር ከተገበርክ አንተ ከፍረሃል። ኡማው እየተበታተነ ነው። ዑለሞች አንድ ቢሆኑ፣ ኡስታዞች አንድ ቢሆኑ ኡማው አይበታተንም ነበረ። ችግሩ ከዑለሞች ነው። ዑለሞች አንድ አይደሉም። አንድነትን ይሰብካሉ፣ ግን እነሱ አንድ አይደሉም። ለኡማው መበተን ለኺላፍ መሰረት እነሱ ናቸው። አንድ አለመሆናቸው የነሱ ችግር ነው። ከታች እስከታች ወርዶ ማለት ነው። እውቅና የሌላቸው ኡስታዝ እየተባሉ፣ ምንም እውቅና ምንም ሰርቲፊኬት የሌላቸው ኡስታዝ እየተባሉ ኡማውን እየበታተኑ ያሉ በዘመናችን የምናያቸው ናቸው። ስለዚህ ይሄ ነገር መቆም አለበት። የዑለማ አንድነት ያስፈልጋል። እውቅና የሌለው ሰው ፈትዋ እየሰጠ ኡማው እንዴት ኺላፍ እንዴት አይፈጠር ትላላችሁ? በደንብ ነው እንጂ የሚፈጠረው። ስለዚህ እኔ አፉ በሉኝ፣ በጣም ለንግግሬ ይቅርታ አድርጉልኝ።
ጀዛከላ፣ ለሀሳብህ እናመሰግናለን። ጥሩ፣ አሁን የገባችሁ ሰዎች ጠብቁን። አሁን እንግዶቻችንን 5 5 ደቂቃ እየሰጠን ጥሩ ጥሩ ሀሳቦች እንወስዳለን ኢንሻአላህ። ዶክተር ሰምሃር እንኳን ደህና መጣህ። ብዙ አስጠብቄሃለሁ። 5 ደቂቃ አለ ኢንሻአላህ። 5 ደቂቃህን ወስደህ ንግግር አድርግልን።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
እንዴት ናችሁ? ብሩኬ፣ ሌሎቹ ይቅደሙ። እኔ ብዙ ስላወራው ትላንትና ያወሩና የተለየ ሀሳብ ካለኝ እኔ ብቀርብ ይሻላል ኢንሻአላህ። አብዱራህማን ያወራ ኢንሻአላህ። ችግር የለውም።
አይ ቀጣዩ እሱ ነው። እሱም ይናገራል ኢንሻአላህ። ሀሳብ
በቃ አብዱራህማን ይጀምርና እኔ እገባለሁ፣ ችግር የለውም። በኋላም ቢሆን እገባለሁ የተለየ ሀሳብ ካለኝ። ሌሎች ወንድሞች የተናገሩት ስለሆነ ችግር የለውም።
ጥሩ ኡስታዝ አብዱራህማን ያንተ ተራ።
መርሐባ ጀዛኩሙላህ ኸይር ወንድሞች። ማለት አሁንም ቢሆን ትኩረት ማድረግ ያለብን ብዬ የማስበው ማለት እንደዚህ ሀሳቦች discuss መደረጋቸው መልካም ሆኖ ሳለ አሁንም ቢሆን ሰው ከቀልቡ ጋር መሆን አለበት የሚል ሀሳብ ያለኝ። ማለት استفت قلبك ነው። አንድ ዋቢሳ የሚባል ሰሃባ የተናገረው ሐዲስ አለ ከነቢ ሰለላሁ ዐለይሂ ወሰለም ጠቅሶ፣ جئت تسأل عن حسن الخلق ሲሉት፣ ስለ መልካም ነገር ልጠይቅ መጣህ ስለ መልካም ስነ ምግባር ሲሉት አዎ አላቸው። ከዛ በኋላ استفت قلبك፣ ቀልብህን ጠይቀው አሉት። ወንድሞች አስተውላችሁ ከሆነ በቅርብ አንድ ትልቅ ሰው ያስተዋለው ነው። እንደ ህዝብ ነው ወይ ማለት እንደ አሁን ኢትዮጵያ ህዝብ ለምሳሌ ያክል ዩቲዩብ ላይ ወይም ፌስቡክ ላይ or somewhere else የኢትዮጵያን በተመለከተ የሆነ ነገር ሲጻፍ፣ like አሁን ኢትዮጵያን በተመለከተ ለምሳሌ ከግብፃውያን ጋር ተያይዞ ስለ አባይ ጉዳይ ሲጻፍ ገብተህ እስኪ ተመልከት አለ አንድ ኡስታዝ ማለት ነው። እና comment ኡን እዩ አለ። ማለት ከኢትዮጵያ የሚሰጠው comment በሙሉ የስድብ፣ የትችት፣ የማንቋሸሽ የምናምን ነው አለ። ግን አሁን ለምሳሌ ያክል ይሄ እነ ፒርስ ሞርጋን የሚሆን እነ መህዲ ሐሰን በጣም professional የሆኑ ዓለም ላይ እነ ፈይሰል ቃሲም ለምሳሌ ያክል ያሉ ሰዎችን ደግሞ ተመልከቱ ገብታችሁ comment አለ። በጣም polarized የሆኑ ሰዎች ናቸው። ሀሳባቸው በጣም ሊጣጣም የማይችል፣ አንዱ ካፒታሊስት ሊሆን ይችላል፣ አንዱ Islamist፣ አንዱ Islamist ሊሆን ይችላል፣ አንዱ ደግሞ ሌላ ist ሊሆን ይችላል። እና የማይጣጣሙ ሰዎች ግን ሀሳብ ሲያቀርቡ፣ ሀሳባቸውን ሲያቀርቡ በጣም polite፣ ሀሳባቸውን ብቻ ነው የሚናገሩት። ስድብ፣ ትችት ምናምን ምናምን ይሄ ተንቋሸሽ ነገር የለውም ይላል ይሄ ኡስታዝ። እና really እንደ ህዝብ ነው ወይ ይሄ በሽታ ያዘን ወይስ ምንድን ነው የተፈጠረብን እኛ ላይ የሆነ خلل? 98% አማኝ ምናምን የሚባልበት ማህበረሰብ ውስጥ ያለን ሰዎች ግን ስነ ምግባር የሚባል ነገር የራቀን። ተውት፣ ይሄ ልዩነቱንና ማለት ነው ልዩነቱን ተውትና ስነ ምግባር እሴቶች ማለት civics ነው የሚያስፈልገን። Civics ተምረናል፣ A plus A አምጥተናል። ከዛ ግን እንዲህ freedom ን ወይ ደግሞ የሳሓ ይሄ ለምሳሌ የሚዲያ freedom ን ስናገኝ ጨለማ ውስጥ ምን አይነት ሰዎች ነን ማለት ነው? ጫካ ውስጥ ምን አይነት ሰዎች ነን ማለት ነው? አንድ አይነት ባህሪ የለንም ማለት ነው። ይሄ ከራሳችን ከራሴ ጀምሮ ማለት ነውና እንደዚህ ነገሮችን አስተውያለሁ። አማ ልዩነትን ይሄ የልዩነት ሀሳቦች ኢስላም ውስጥ ያለውን ቅድም ኡስታዝ ማህፉዝም ሲያነሳው ነበር፣ ኢስሐቅም በደንብ ስታነሳው ነበር፣ ትላንትም discuss ሲደረግበት ነበር። ለሁለት ነው የሚከፈለው። አስተሳሰባዊ መነሻ ያላቸው አሉ። የአስተሳሰብ መነሻ ያላቸውን በእውቀት በ آداب الاختلاف ማለት በልዩነት የልዩነትን የምናስተናግድባቸውን ቴክኒኮች ተጠቅመን የምንፈታቸው ናቸው። አኽላቅ ከሆነ ግን፣ ስነ ምግባር ከሆነ ግን በቃ ሰላቴን ነው መጠራጠር ያለብኝ፣ ጾሜን ነው መጠራጠር ያለብኝ። በቃ በግልጽ እኮ ነው አለ ቁርአን የተናገረው አለ፣ إن الصلاة تنهى عن الفحشاء والمنكر፣ ሰላት ከጸያፍ ነገሮች እና ከሚጠሉ ነገሮች ትከለክላለች አለ። ከዛ ውስጥ سوء الأخلاق ወይ ደግሞ የስነ ምግባር መውደቅ አንዱ ነው ማለት ነው። ስለዚህ እኔ ከአንተ የተሻልኩ ነኝ፣ فلا تزكوا أنفسكم هو أعلم بمن اتقى ማለት ሰው ምንድን ነው የጀነት በር እኔ ጋ ነው ካለ አንድ ሰው ራሱን መጠራጠር አለበት ነው። እነዚህ ነገሮች I don't know from where to where፣ ከየት ወዴት መሄድ እንዳለብን من هنا نبدأ ማለት ያለብን ይመስለኛል። ከዚህ ነው መጀመር ያለብን ማለት ይመስለኛል። አስተሳሰብ፣ thought፣ فكر الإسلام ምናምን የሚባሉ ነገሮች የማይመጥናቸው አቅሎች አሉ ማለት ነው። ወይም ደግሞ ወረድ ብለን ማውራት ያለብን ነገሮች ይኖራሉ ከስር ጀምረን ማለት ነው። እና الله أعلم ይሄ የኺላፍ አጀንዳዎች አይነሱ።
ማለት ኢስላም በግልጽ እኮ ነው ቁርአን ውስጥ አይደል እንዴ? ولا يزالون مختلفين መለያየትን አያቆሙም ይላል። እዛ ደግሞ ولا تقولوا ثلاثة ይላቸዋል። አክብሮ ተናግሮ ማለት ነው የአህለል ኪታብ ብሎ እናንተ ዒሳን አምላክ ነው አሉት ይላል አላህ ሱብሓነሁ ወተዓላ። ሲያናግራቸው ግን በሉጥፍ የምንማረው ቁርአን እንደዚህ አለ የሚለውን ብቻ ነው ወይስ አላህ ያናገረበትን መንገድ? ነቢዩ መሐመድም ኮሰስ ተኸለቁ ቢአኽላቂላህ የአላህን የስነ ምግባር ኮዶች ተላበሷቸው ነው የሚሉትና إن ربي غفور رحيم ጌታዬ በጣም አዛኝ ማለትን ነው ገፋር ነው። ቁርአን ነው እንደዚህ ቁርአንና ሐዲስን በሺዓር ደረጃ ወይ ደግሞ በሺዓር በ slogan
ጥሩ፣ ግማሽ 30 ሰከንድ ጨምሬልሃለሁ ሀቢቢ።
እሺ፣ ማለት ቁርአንን በ slogan ደረጃ በመፈክር ደረጃ ብቻ ነው የተላበስነው። ቁርአንና ሐዲስን እንከተል ነው እንጂ ቁርአንና ሐዲስ ውስጡ ያለው ነገር አናውቀውም። ሐቂቀትን በተለይ ይህን slogan ደጋግመን የምናነሳ ሰዎች really ቁርአንና ሐዲስን መፈክር አድርገን የተነሳን ሰዎች፣ የቁርአንና ሐዲስ መፈክር አድርገን የተነሳን ሰዎች እንደዚህ አይነት ቃላት የሚወጡን ከሆነ we have to check ourselves, we have to check። በቃ ማለት ቁርአንም ሐዲስም ላይ አይደለንም ያለ ነው የሚለው ማለት ነው። الله أعلم حبيبي جزاك الله።
ጀዛከላህ ኡስታዝ። ኢንሻአላህ ጠብቀና ወደ በኋላ ደግሞ እንትን ትላለህ። አሁን ብቻ ላውርድህ ሰው ተጨማሪ ሰው ማስገባት እንድችል ተመልሰህ ትመጣለህ። እሺ መድረክ ላይ አሉሻ 2 ደቂቃ አለህ። ኢንሻአላህ እንትናችሁን ሰዓታችሁን ላይ ስለሚጽፍ በዛ መሰረት እንትንበል። 2 ደቂቃ አለህ። ቢስሚላህ።
ቢስሚላህ። እሺ አመሰግናለሁ። የዚህ የመዝሀብ አምባገነንነት እኮ አሁን አሁን አይደለም፣ በዚህ በአደም አጀንዳ ተነሳ እንጂ ሀሳቡ even ከዛ ከዘፈኑ እንኳን በተለየ በጣም መስፋፋቱን እንኳን የምታውቀው ሰው ላይ መጫንና አንዱ ቡድን ላይ መጥቶ የማስረጽ ነገር የምታየው even የተራዊ ሰላት ዚክር አለ ተብሎ ዑለሞች የተደበደቡበት ወቅት አለ። ለምን ዚክር ይላሉ ተብሎ ከዛ ሁላ ይጀምራል። አንድ መስጂድ ላይ የኔ አንጃ መሆን አለበት የአንተ አንጃ እዛ ጋ ማስተማር የለበትም ከሚል አንጻር ተሂዶ እኮ መስጂድ ውስጥ ከፎቅ ላይ ሰው ሲወረወር አይተናል። በቪዲዮ የተቀዳ ማስታወስ ከቻልም ማለት ነው። በሴንጤ የተወጋጉበት ሁላ ሂደት አለ። አሁን እንደዚህ አይነት ነገራቶች አሁን ዛሬ ይሄ የአደም የዘፈኑ የሚለው ነገር ሰው ሁሉንም ስለሚመለከተው አዲስ ስለሆነበት አገነነው እንጂ በ sect እኮ ተለያይቶ በዛ ደረጃ ሁላ የኔን መዝሀብ ወይ ደግሞ የኔን አስተሳሰብ ካልተቀበልክና ካልተጫንክ ተብሎ ብዙ ነገር ሲደረግ ነበረ። እና እነዚህ አይነት ነገራቶች እየሰፉ እየሰፉ እየሄዱ ወዴት ነው ሙስሊሙን የሚያደርሰው? በቃ የሆነ መጅሊሱ ላይ ያለው አንድ አካል መሪ ከሆነ ሌላውን ማጥፋት አለበት። ይሄ ነው ወይ እስልምና? ስለዚህ አንዳንዴ ምንድነው እነዚህ አይነት ነገራቶች እንደ በትንንሾቹ ብቻ በዘፈኖቹ አይደለም ማየት ያለብን። ትልልቅ በ sect የምንለያይባቸውን ጉዳዮች ደግሞ እንደ ሀሳብ እዚች ጋር ያህም ሀሳብ የራሱ አስተሳሰብ አለው ብሎ የአንዱን ማክበር አለበት፣ አንደኛው የአንዱን ማክበር አለበት። አለዚያ ግን አሁን እንደምናየው መስጂዶች ሙስሊሙ ወደ አላህ የሚመጣበት አላህ የሚገዛበት መሆኑ ቀርቶ የሚደባደበድበትና የሆነ የቦክስ wrestling ሁላ እስከ መምሰል ነው የሚደርሰው። በሁሉም ነገር ላይ ያለውን ነገር በጣም ጫና አለ። እነዚህ ነገራቶች መፍትሄ ያስፈልጋቸዋል። የሙስሊሙ የምር አንድነት 60 ሚሊዮን 70 ሚሊዮን ሙስሊም ነን ይባላል። ግን የትኛውን ቆርሰህ እየጣልክ ስትጠራ 60 ሚሊዮን 70 ሚሊዮን ነው ትላለህ። ግን normal ወደ ራስህ ስትመጣ ግን እርስ በርስ የምትነቃቀርበትና የምትገፋፋበት አይነት ሂደት ነው ያለውና ይሄም ከዛ አንደኛው ዋና ተግባር ነውና ይሄ ነገር ኃይል ይባል ይገባል እላለሁ።
ጥሩ፣ ጀዛከላህ ጀዛከላህ። ቀጣይ የምናደርገው ማሂ ነው። Sorry፣ አሊ ሽፈራው ይቀድማል። አሊ ሽፈራው 2 ደቂቃ አለህ። ቢስሚላህ።
ቢስሚላህ ሰላቱ ወሰላሙ አላ ረሱልላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በመጀመሪያ ወንድሜ ይስሐቅ በጣም አከብርሃለሁ። ማሻአላህ ጥሩና ይበል የሚያሰኝ ፕሮግራም ነው እየተከፈተ ያለው። ይህ ነገር በጣም ወሳኝ ነገር ነው። ግን ወደ እና በመቀጠል እንደማሳሰቢያ ደግሞ title ኡ ቢቀመጥ ምሳሌ ኺላፍ የሚል የሆነ እንደዚህ ከላይ ቢቀመጥ ሰው የገባ ሰው ሳይደነግር ቀጥታ ማወቅ ይችላል ማለት ነው ኢንሻአላህ። እና ምንድን ነው አሁን ሰሞኑን በተነሳው ጉዳይ ላይ እና በዚህ ባለው ሁኔታ መጀመሪያ ስለ አንድነታችን ነው መጨነቅ ያለብን። አንድነት እንዴት አስተናግደውታል? እንዴት ልዩነታቸውን እንዴት አስተናግደው እዚህ አድርሰውልናል ዲኑን የሚለውን እኛ ቆም ብለን ማሰብ አለብን። በሁለተኛ ደረጃ እንደዚህ አይነት መስአላ ሲኖር ወደ ዑለማዎች ቢመለስ على قول الراجح فإن تنازعتم في شيء فردوه إلى الله ورسوله ነው አይደል? ስለዚህ ወደዛ ጉዳይ ብንመልሰው ወደ አላህ سبحانه وتعالى እና ወደ ረሱል صلى الله عليه وسلم ብያኔ ወደ ተሰጠበት ዑለማዎች ናቸው ይህን ደግሞ መፍትሄ የሚሰጡን። ስለዚህ እኛ አሁን እዚህ ስላወራን ለሌላው አጀንዳ ውይይታችን وأمرهم شورى بينهم ስለሚል አላህ سبحانه وتعالى ውይይት መላመዳችንን በሐሳብን ማለት እንደዚህ የሚፈጠሩ ነገሮችን በውይይት መፍታታችን ለእኛ ለወደፊት ለቀጣዩ ትውልድ ጥሩ ብርሃን ነው። ግን መስአላ ጉዳዮችን የፈተዋ ጉዳዮችን ግን ዑለማዎች ናቸው على قول الراجح መስጠት ያለበት። ለምን የማያዳግም ምላሽ ተሰጥቶ በዛ ያ የመሰለው ሰው ያንን ተከትሎ እንዲሄድ ማለት ነው። ከዛ ውጪ ይሄ አሁን እየሄዳችሁበት ያለው ፕሮግራም በጣም አሪፍ ነው። ብዙ የምንወያይባቸው ብዙ መፍትሄ ልናገኝባቸው የምንችል ጉዳይ አለ። ሰው ይሄን ነገር በመማር ጠልቆ በማወቅ ነው ሊያውቅ የሚችለው። ያንን ደግሞ የሚያደርሱን ዑለማዎች ናቸው። بارك الله فيكم። እኔ ከዚህ የተሻለ ሀሳብ የለኝም። በጣም ደስ ብሎኛል። بارك الله فيكم። جزاكم الله خير።
መርሐባ ጀዛከላሁ ኸይረን። ቢስሚላ። እሺ መሐመድ ሰላም አለይኩም ወራህመቱላህ፣ ያንተ ተራ ነው።
ወአለይኩም ሰላም ወረህመቱላህ። እኔ እንኳ ብዙ የማወራው ነገር የለም። የሀሳብ ነፃነት ለማክበር በሚል አንዳንድ ሰዎች ዝም ብለው የሚናገሩትን ንግግር shape ማድረግ አለብህ ብዬ አምናለሁ። መሰለን ህዝብን ኡማን እንደ ኡማ ከብት ተብሎ አይሰደብም። እዚህ ቤት ላይ ነው አሁን ሲናገር የሰማሁት አንድ ተናጋሪ ማለት ነው። ያ እንዳለ ሆኖ comment ሳደርግ ደግሞ ቤት ውስጥ moderator አድርገህ ያስቀመጥከው ግለሰብ literally inappropriate የሆነ ንግግር ነው የሚናገረው። ስለዚህ አላማው የዚህ platform ዓላማ በሙስሊሙ መካከል ያሉ ችግሮችን shape ለማድረግ እና እንደ ኡማ ያሉን ተግዳሮቶችን ለመፍታት መስራት አለብን ብለህ ከሆነ የመጣኸው አንደኛ ቤትህን properly manage ማድረግ አለብህ ብዬ አምናለሁ። እኛ ልጆች አይደለም፣ ህፃናቶች አይደለንም። Almost ተመጣጣኝ እድሜ ላይ ያለን ሰዎች ነን። ለዛ ነው ነገሮችን concern ሆነን እንድናወራ የሚያደርገን ማለት ነው። ከዛ ባሻገር እኔ አሁንም እማምነው የተሻለ እውቀት ያላቸው ወንድሞች መሰል ነገሮችን ቢያወሩ ይሻላል። እዚህ ጋር ዶክተር ሰምሃር ተክሌ አለ፣ he's a medical doctor፣ በሙያው ውስጥ ያሉ በባለሙያዎች መካከል የሚኖሩ ልዩነቶች አሉ፣ የአረዳድ ልዩነቶች ማለት ነው። እነዛን ጉዳዮች XYZ የሚባሉ ማናቸውንም ሰዎች እያስገባ ምን ይመስላችኋል አይልም። ምክንያቱም it's medical science፣ ሸሪዓ ደግሞ ከሁሉም በላይ ነው። ሸሪዓን በተመለከተ ልንሰራ የሚገባው ነገር ኃላፊነት ወስደን የሚመለከታቸው ሰዎች ለሁሉም ራጂህ የሆነውንና አስተማማኝ የሆነውን መፍትሄ የሚሰጡበትን መድረክ ማመቻቸት ግዴታ ነው ብዬ አምናለሁ። ከዛ ባሻገር ግን አሁን እያየን ያለው for the last ሶስት መድረክ ሰዎች ይገባሉ። ብዙ ሰው አእምሮ ውስጥ የሚመጣውን ነገር ሊናገር ይችላል። አንዳንድ ጊዜ ደግሞ emotional ሊሆን ይችላል። Emotional ሆኖ የሚናገረው ነገር will be very dangerous። Record ይደረጋል። Record የሚደረጉ ነገሮች ደግሞ ሌላ መዘዝ ይዘው ይመጣል እና ይሄንን ብታስተካክል፣ ብሩክ mute አድርግልኝ እየደገመ ነው። ስለዚህ በዛ perspective ብታየው ነው። ከዛ ውጪ አይ እንደፈለገኝ ነው፣ የራሴ platform ነው፣ የራሴን platform በራሴ አውድና በራሴ ፍላጎት ነው ማስሄደው የምትል ከሆነ መብትህ ነው። እኔ ችግር የለብኝም እዛ ላይ፣ ምክንያቱም I'm not the one አንተን lead ማድረግህ። እዚህ ጋር ግን የሚቀርቡት መላው ኢትዮጵያ ሙስሊሞችን ከሆነ እኔም part and parcel of that group ስለሆንኩኝ ለምንናገረው ነገር ጥንቃቄ ማድረግ አለብን። ስም ይወጣ ከቤት ይከተል ጎረቤት ነው እና ይህንን ብታዩ ጥሩ ነው። ከዛ ውጪ ሁላችንም የየራሳችን responsibility አለብን። እንደዛ ብታረግ ጥሩ። እዚህ ጋር አብዱራህማን አለ፣ የምናውቃቸው ልጆች አሉ። ሚዲያው ላይ በሙስሊሞችን ወክለው በብዙ ቦታ የሚናገሩ ሰዎች አሉ። አለም እነዛን ሰዎች ጊዜ ሰጥታቸው የተፈጠረውን ነገር በስነ ስርዓት ቢሄዱበት። ከዛ ባሻገር በተደጋጋሚ ፌስቡክ ላይም ጠይቄ ያለሁኝ የፈትዋ አምባገነንነት የሚባለው term ራሱ እኔ appropriate ነው ብዬ አላምንም። ፈትዋ አምባገነን የሚሆንበት ምንም አማራጭ የለም። ከቁርአን፣ ከሐዲስ፣ ከኢጅማ እና ከቂያስ ወስደው ነው ሰዎች ቦታቸውን ይዘው የፈትዋ አካል የሆኑ ሰዎች ፈትዋ የሚሰጡት። ነገር ግን ያ የሚነገረው ነገር እኔ አልወስድም የሚሉ ሰዎች እንዲህ ተደረግኩኝ ብለው complain ሊያደርጉ ይችላሉ። ልክ ፍርድ ቤት ሂደው ዳኛው by the law and spirit of the law ብሎ ፍርድ ሲፈርድ አይ ለእኔ ስላልተፈረደልኝ ፍርዱ ፍርደ ገምድል ነው ብሎ እንደሚከሱት ማለት ነው።
በዛ መልኩ ነው አሁን እየመጣ ያለው። አንድ ሰው ቃል አላህ ቃል ረሱሉላህ ብሎ የሆነ ነገር ላይ ፈትዋ ከሰጠ የመቀበል ግዴታ ያለብን እኛ ነን፣ as a Muslim ማለት ነው። አይ ከቁርአንና ከሐዲስ የሚሰጠው ፈትዋ የኔን desire አልሞላልኝም የሚሉ ሰዎች ችግራቸው ያለው ሰዎቹ ላይ ነው። እነሱን ሰዎች ማስተማር ነው የሚጠበቅብን። ስለዚህ ይሄንን በደንብ ብታዩ ጥሩ ነው። ተክቢር፣ I mean ኢስሐቁ፣ I don't have any other problem with you፣ መብትህ ነው። ማንም ሰው لا إكراه في الدين አይደለም። Even ሀታ እኔ አንተን የማስገድድበት አንተ እኔን የምታስገድድበት ምንም ነገር የለም። መመካከር ግን ግዴታ ነው። الدين النصيحة አይደለም። መመካከር ግዴታችን ነው። ምክንያቱም እኔ የማጠፈው አንተ የምታጠፈው መላ ሙስሊሙን ብዥታ ሊፈጥርበት ስለሚችል ማለት ነው። ይሄን በደንብ ቢታሰብ ጥሩ ነው። ከዛ ውጪ emotional intelligence ኣችን በጣም down የሆኑ ሰዎች it's better to avoid such kind of discourse ማለት ነው። እያየሁኝ ነው። እኔ የምሰጠው comment ሌላ ነው። Comment ላይ ደግሞ ስድብ ነው የሚጽፉት። እኔ comment የሰጠሁት ግለሰቦች ገብተው ኡማውን እንደ ኡማ አይሳደቡ ነው። እነዛን እናስተካክላቸው ነው። ብሩክ ገደም እያደረገ ያለው እኔን ነው መልሶ የሚሳደበው።
ጥሩ።
እና ይሄንን በደንብ ብታደርግ ጥሩ ነው። 14 ሰከንድ አለኝ። ስለዚህ በዛ መልኩ ቢታይ ጥሩ ነው። ከዛ ውጭ እኔ ችግር የለብኝም። ማንም ሰው እንደፈለገ ማለት ይችላል። ብሩክ፣ ሌላ ችግር ካለብህ ግን ማውራት እንችላለን ቤት ከፍተን እናንተ።
ጥሩ፣ ችግር የለም፣ ችግር የለም። ጀዛከላህ ለሰጠኸው ሀሳቦች፣ ያለህን አስተያየት ኢንሻአላህ የምወስዳቸውን እወስዳለሁ፣ የማልቀበላቸው ደግሞ ይኖራሉ። የፈትዋ አምባገነንነት ያልኩት እኔ እስልምና ውስጥ አለ አይደለም።
በጥያቄ መልኩ ብታደርግለት ይስሐቅ።
አይ ወጥቷል፣ አሁን ወጥቷል already።
ጥያቄ ልጠይቀው ነበር እኔ በቃ።
ጥሩ ኡስታዝ ሙዓዝ እንኳን በደህና መጣህ። በጣም ከምወዳቸው ብዙ ፕሮግራማቸውን ከምሰማላቸው ኡስታዞች ነህ። ስላየሁ በጣም ደስ ብሎኛል። ጀዛከላሁ ኸይረን። አላኩል ያህል እኔ የፈትዋ አምባገነንነት ብዬ ያመጣሁትን ነገር በስፋት አብራርቻለሁ። ኢንሻአላህ እዛ ላይ የተለየ ሀሳብ ያለው ሰው ያንን ሀሳብ መቃወሙ of course የሚጠበቅ ነው። ኢንሻአላህ ግን እንዳብራራሁት ህገወጥ በሆነ መልኩ የኔን መዝሀብ ካልተከተልክ ጠማማ ነህ፣ የኔን መዝሀብ ያልተከተለ ሰው ተህዚር አደርገዋለሁ፣ አሳቅቀዋለሁ፣ ባገኘሁት አጋጣሚ ስሙን አጠፋዋለሁ የሚሉ አካሄዶች ግን unfortunately እጅግ በጣም እየረበሹን ያሉት። ስለዚህ ያንን ነው እኔ የፈትዋ አምባገነንነት ያልኩት እንጂ already ኢስላም በቃ የእስልምናን የሆነ ፍርድ አንቀበልም አምባገነን ነው ብለን እናምጻለን የሚል ነገር አይደለም። እኔ የእንትኑን ሂደት ነው ያልኩት። የኔን መዝሀብ ካልተከተልክ በቃ ባገኘሁት አጋጣሚ ሁላ አሳቅቅሃለሁ የሚለውን አመለካከት ነው የፈትዋ አምባገነንነት ያልኩት እንጂ እስልምናማ አንድ ጊዜ አላህ ከፈረደ፣ አላህና መልእክተኛው ከፈረዱ በኋላ ላይ ምንድን ነው ከዛ በኋላ ለአማኞች ምርጫ ሊኖራቸው አይገባም ተብለዋል። ከሱ ጋር አይደለም። እስልምና ኢስቲስላም ነው መጀመሪያውኑ ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም መልእክት።